አንድ ቀን አልፎ እንደገና ቀኑ በአዲስ ቀን ተተክቶ ሳይ እንዲሁ መሆን ስላለበት የሆነ ሳይሆን እግዚአብሔር ምሕረቱና ቸርነቱ በዝቶልኝ ነው ብዬ ስለማምን ሁልጊዜ ከእንቅልፌ እንደተነሳሁኝ ቶሎ ብዬ አምላኬንና ፈጣሪን እግዚአብሔርን ስለ ራሴና ስለ ቤተሰቤ በማመስገን ቀኔን መጀመር በጣም ነው ደስ የሚለኝ። እኔ ባለትዳርና የሁለት ወንድ ልጆች እናት ነኝ። እኔና ውዱ ባለቤቴ መጠነኛ ኑሮ እየኖርን ልጆቻችንንም በንግድ ትምህርት ቤት ውስጥ እያስተማርን ነው የምናሳድጋቸው። በትዳር ዓለም ቆይታችንም ተስማምተንና እንደ እግዚአብሔር ሰው ሰላማዊ ቤተሰብ መስርተን በመኖር እግዚአብሔርን ደስ እናሰኛለን ብዬ ብናገር ድፍረት አይሆንብኝም ብዬ ገምታለሁ። ታዲያ ምንም ጊዜ ቢሆን ኑሮም ሆነ ትዳር ወይም ደግሞ የክርስትና ሕይወት በአጠቃላዩ ሁሌ አልጋ ባልጋ ስላልሆነ ምንም ተጠንቅቀው ለመኖር ቢሞከርም እንኳ በሆነ ሰዓት ላይ ሕይወታችን እንደ ወርቅ በእሳት መፈተኑ የማይቀር ጉዳይ ነው። ስለዚህም በአንድ ወቅት ላይ ተወልጄ ባደግኩበትና ቤተሰብ አፍርቼ ተደላድዬ በምኖርበት ከተማ ውስጥ ባልታሰበ ሁኔታ በድንገት ሁኔታዎች ተቀያየሩ። በምድሪቷም ላይ ትልቅ የኑሮ ውድቀትና ችግር እየበዛ ኑሮ ከአቅማችን በላይ ሆኖ ልጆቻችንን እንኳን ማሳደግና ማስተማሩ ትግል ሲሆንብን ጊዜ ያው እንደ ልማዳችን እኔና ባለቤቴ ተመካከርንና የተለያየ መንገዶችን በመፈለግ ወደ ውጭ ዓለም ሄደን ልጆቻችንን ማሳደግ እና ማስተማር ይሻለናል በማለት ከነበረው ችግር ለማምለጥ ስንል የተሻለ ኑሮ ፍለጋ ተሯሩጠን መንገድ አገኘንና ካሰብነው በላይ ነገሮች በአፋጣኝ አልቀውልን በአጭር ጊዜ ውስጥ የምናውቀውንና የተለማመድነውን ሀገራችንን፣ ባህላችንን፣ ዘመድ ጎረቤቱን ተሰናብተን ጓዛችንን ጠቅልለን ወደ ፈረንጁ ዓለም ጉዞ ጀመርን። በዚያም በፈረንጁ ሀገር ውስጥ ከደረስን በኋላ መቼም የሰው ሀገር የሰው ነውና ሀገሩንም ሆነ ሕዝቡን እንዲሁም ባህሉን ከእኛው ከራሳችን ጋር ለማዋሃድም ሆነ ሕዝቡንና ባህሉን እንዲሁም ቋንቋውን ለመልመድ ደግሞም በሁለት እግራችን ቆመን ኑሮን ለመጀመር ምን ማድረግና ከየት ነው መጀመር ያለብን የሚለውን ጠንቅቀን ለማወቅ ስንል ሀ ብለን ሁሉን ነገር ማጥናት የመጀመሪያ ስራችን አድርገን ተያያዝነው። የመጀመሪያዎቹ 2 ዓመታቶች ታዲያ በመገለባበጥና ባልተመቻቹ ሆድ በሚያስብሱ ሁኔታዎች ውስጥ በማለፍ የተፈተንባቸው ጊዜዎች ሲሆኑ ራሱ የቤተሰብና የሀገር ናፍቆቱ ተጨምሮ በእንባችን ትራሳችንን በየቀኑ ማራሱ ከማይረሱ ትዝታዎቻችን ውስጥ ዋነኞቹ ናቸው። ከ2 ዓመት በኋላም ታዲያ እንደምንም ተሯሩጠን ስራ እንደ አቅማችን ሰርተን ይህንን ወይም ያንን ብለን ሳናማርጥ ያገኘነውንና ኑሯችንን ለማሸነፍ ልጆቻችንም ለማስተማርና ለማሳደግ የምንችልበትን ገቢ አግኝተን እግዚአብሔርንም አመስግነን ሰው እንደሚኖረው ቀን እስኪያልፍ መኖር እንችላለን ብለን በማሰብ አንዳችን ቀን ስንሰራ ውለን አንዳችን ደግሞ ማታ በመስራት ልጆቻችንንም አንዳችን ከቤት ማጣት የለባቸውም በማለት በተራ እየተፈራረቅን እየጠበቅናቸው ደፋ ቀና ብለን ኑሯችንን በማሸነፍ እነሱን ማሳደግ ተያያዝን። በእንደዚህ አይነት ሁኔታ ለጥቂት ወራቶች ከኖርን በኋላ አንድ ቀን በድንገት ታሞ እንኳን አሞኛል ብሎ ከስራ መቅረት አይደለም ካልባሰበት በቀር አሞኛል ብሎ መናገር እና ሰው ማስጨነቅ የማይወደው ውዱ ባለቤቴ ያለ ወትሮ ዛሬ ግን ማረፍ አለብኝ ብሎ ስራ ደውሎ ሲቀር ሳየው ውስጤን ረበሸው። ነገር ግን ምናልባት አዲሱ የኑሯችን ሩጫና ድካም ይሆናል ብዬ ራሴን ለማረጋጋት ስሞክር ቀላል አድርጌ ለማየት የሞከርኩት የባለቤቴ ሕመም ጠናበትና ከአንድ ቀን እረፍት አልፎ ወደ ሳምንት ያህል በቤት ውስጥ ሳስታመመው ቆይቶ መጨረሻ ላይ ሲጠናበት ጊዜ ደንግጬ ወደ ሆስፒታል ብወስደውም ከቁጥጥራቸው በላይ ሆኖ ሆስፒታል በገባ በሁለተኛው ቀን በድንገት በሞት ሲለየን የዛን ጊዜ የልጅነት ባሌን፣ የልጆቼን አባት ብቻ ሳይሆን ጓደኛዬን፣ ወንድሜን፣ መካሬን፣ አጽናኜን በድንገት በባዕድ አገር በማጣቴ ሰማይና ምድሩ ዞሮብኝ መፈጠሬን ሁሉ አስጠላኝ። ከሐዘኑ ክብደት በላይ ደግሞ የበለጠ የሚያመው በባዕድ አገር ሆኖ ሐዘንተኛ መሆን እንዴት ሆድ ያስብሳል መሰላችሁ። አልቅሼ እንኳን ሳይወጣልኝ ሀሳብ ሆኖብኝ የነበረው የስራዬ ነገር ባለቤቴ የታመመ ጊዜ የተወሰኑ ቀኖችን እሱን ለማስታመምና ልጆቹንም ለመያዝ ለመጠበቅ ስል ከስራ ቀርቼ ስለነበር፣ ታዲያ የሞተ ለታ ለአለቃዬ ደውዬ ባለቤቴ ሞቷልና ስራ አልመጣም ስለው የአለቃዬ መልስ የነበረው መቼ ወደ ስራ ትመለሻለሽ የሚል ነበር። ወይ ጉድ! ባልን ያህል ነገር በሞት አጥቼ እንዴት እንዲህ አይነት ጥያቄ ጠይቀኛል ብዬ፣ ወይ የፈረንጅ ባህል፣ ሞት የረከሰበት ሀገር ነው። አይ ሀገሬ ብሆን ኖሮ ብዬ እንደገና ስልኩን ከዘጋው በኋላ ሆድ ለባሰው ማጭድ አታውሰው እንደሚሉት አባባል አይኖቼን በለቅሶና በእንባ ሳደክማቸው ውሎ ማደሩን ስራዬ አድርጌ ተያያዝኩት። በዚህ ሁሉ ውስጥ ታዲያ አንድ ነገር አስተዋልኩ። ይኸውም ሰው ማለት በራሱ ደካማ ፍጡር እንደሆነ ስለ ራሴ ተረዳሁ። ምክንያቱም ሁሉ ነገር ሲስተካከል ወይም የተመቻቸ ሲሆን መጸለይም ሆነ እግዚአብሔርን ማመስገን ከባድ አይደለም። ያኔ በደህናው ጊዜ በጥቃቅኑ ነገር ምክንያት ፈልጌ ፈጣሪን ማመስገን የምወድ የነበርኩ ሴት አሁን ግን አንድ ከፈጣሪ በታች ዓይኔን የጣልኩበትና አለኝ የምለው የትዳር ጓደኛዬን ስላጣሁኝ እግዚአብሔርን ምክንያት ፈልጎ ማመስገን አይደለም ጸሎት የሚባለውን ነገር ራሱ እንኳን ጠፍቶብኝ ሳይ ከእግዚአብሔር ጋር ኩርፊያ የያዝኩኝ የምመስል ደካማ ሴት መሆኔን አይቼ ራሴን ታዘብኩት። ታዲያ እኮ ጸሎቱ ጠፋብኝ እንጂ ነገር ግን በማጉረምረም ውስጥ ሆኜ ባገኘሁት አጋጣሚ ሁሉ አምላኬን የምጠይቀው ጥያቄ ነበረኝ። እሱም ለምን የሚል ነበር። ለምን በሰው ሀገር ጌታ ሆይ፣ ለምን ገና ልጆቻችንን አሳድገን ለቁም ነገር ሳናበቃ ባሌን ወሰድክብኝ? ለምን ገና በሁለት እግራችን እንኳን ሳንቆም የሀገራችንን ናፍቆት እንኳን አብረን ከልባችን ውስጥ ትኩስ ሆኖ ባለበትና ናፍቆታችንን ባልተወጣንበት ሰዓት ለምን ጌታ፣ ለምንስ ልጆቻችን አባታቸውን ሳይጠግቡ እያልኩኝ በብዙ ለምን ጥያቄዎች ከፈጣሪ ጋር መሟገቱን የየዕለቱ ተግባሬ አድርጌ ይዤው ኑሮዬን ቀጠልኩኝ። ታዲያ በእንዲህ አይነት ሁኔታ ዓመታቶች ካለፉ በኋላ እግዚአብሔርም ዝም ያለኝ ስለመሰለኝ ምናልባት ከሱ ጋር በእንዲህ አይነት ሙግት መሟገቱ ምንም እንደማያዋጣኝና የትም እንደማያደርሰኝ ስረዳ፣ በዛም ላይ ልጆቼ ራሳቸው አባታቸውን ማጣታቸው ሳያንስ እኔን በእንደዚህ አይነት ሁኔታ ምሬት በተሞላበትና ቆዝሜ ማየታቸው ሊያውካቸው ከመቻሉም በላይ እኔስ ጤናዬ በዚህ ከባድ ሐዘን ታውኮ አንድ ነገር ብሆን እነዚህ ልጆች እኔንም ሊያጡ ይችላሉ ብዬ በመገመት መጠንከር አለብኝ ብዬ ወስኜ የሆዴን ቁስል በሆዴ በመያዝ በልጆቼም ፊት ሆነ በአካባቢ ለሚያዩኝ ሰዎች ጤነኛና የተጽናናው መስዬ ለመታየት ስል ፊቴን በውሸት ፈገግታ በመሸፈን ልጆቼንም እያስተማርኩ ሁለት ስራ እየሰራው የኑሮን ትግል ለመወጣትና ለማሸነፍ ስል ደፋ ቀና ማለቱን ተያያዝኩት። በእንደዚህ አይነት ሁኔታ ስንኖር ዓመታት አለፉና ያለ አባት ልጆቼን ማሳደጉንም ሆነ እነሱም ያለ አባት ማደጉን እየተለማመድ ነው መጣን። ታዲያ አምላኬ ቸር በመሆኑ ልጆቼም አደጉ፣ ትምህርታቸውንም ጨርሰው ስራም ያዙና ራሳቸውን ችለው ጥለውኝ ሊሄዱ ሲዘጋጁ ሳይ ደግሞ በአንድ በኩል ለዚህ መብቃታቸው ደስ ቢለኝም በሌላ በኩል ደግሞ እነሱ ጥለውኝ ከሄዱ በኋላ እኔ ደግሞ የብቸኝነቱን ሕይወት እንዴት እለምደው ይሆን በማለት ጭንቅላቴን በሐሳብ መወጠሩን አንዱ ስጋቴ አድርጌ ያዝኩት። ከዛም ጥቂት ጊዜ ካለፈ በኋላ የፈራሁት አልቀረም። ጭራሽ ሁለቱም ልጆቼ በተለያየ ወራቶች ውስጥ ይሁን እንጂ በዚሁ ዓመት ውስጥ ማግባት እንዳሰቡና የሚያገቧቸውም ሴት ልጆች የዚሁ ሀገር ተወላጆች በቋንቋም ሆነ ደግሞ በባህል ከኛ ጋር የማይመሳሰሉ እንደሆኑ ሲገልጹልኝ በመንታ ሀሳብ ውስጥ ከተቱኝ። በእርግጥ የህይወት ጉዳይ ስለሆነ ሁሌ እኛ በፈለግነው መንገድ የማይሄድና አንዱን አለፍኩት ስንል ሌላው ደግሞ ስለሚተካ እንዳመጣጡ መቀበል ነው ብዬ በመወሰን እነሱን ደስተኛ ከሆኑልኝ የመረጡትን ማግባት አለባቸው ብዬ ራሴን በማሳመን ሀሳባቸውን አሜን ብዬ ተቀብዬ እንደተመኙት መርቄ ባለኝ አቅሜ ደግሼ ዳርኳቸው። ሰርጉም ጥሩ ሆኖ አለፈ። ነገር ግን አሁንም በዚህ ውስጥ ሁሉ ፈጣሪን ለምን ብዬ መጠየቄን ቀጠልኩና ጌታ ሆይ ምን አለበት እንደ አይኑ ብሌን የሚያያቸውና የሚሳሳላቸው አባታቸው ኖሮ ይህን አይነቱን የደስታቸውን ቀን አብሮን ቢካፈል ኖሮ፣ እንደ አባትስ መርቆ ቢድራቸው ኖሮ ምን ያህል ያማረ ይሆን ነበር በማለት በውስጤ ሮሮዬን በማውጣትና በማውረድ በሀሳብ መቆዘሙን ማቆም አልቻልኩም ነበር። ልጆቼም በስራቸውም ሆነ በትዳራቸው ደስተኛ ሆነው ሳያቸው ደግሞ በጣም ተጽናናሁ። እኔም እነሱ ራሳቸውን ከቻሉ በኋላ የብቸኝነቱን ሕይወት በግዴም ቢሆን ተለማመድኩት። ነገር ግን ለምን ከሚለው ከማጉረምረም ሕይወት ውስጥ ሊያወጣኝ የሚችለው ምናልባት ልጆቼ ወልደው የእነሱን ልጆች ባቅፍ ሐዘኔን ሊቀንስልኝ ይችላል ብዬ ስለገመትኩኝ ያንን ከነሱ ትዳር ለማግኘት ስል መጓጓት ጀመርኩኝ። ይሁን እንጂ ሁለቱም ሳይወልዱ ዓመታቶች አለፉና እኔም የልጅ ልጆችና የሐዘን ማስረሻ አገኛለሁ ብዬ መጓጓቱን እንደቀጠልኩኝ እያለሁ በድንገት አንድ ቀን እቤት ውስጥ ብቻዬን ቁጭ ብዬ ሳለሁ ስልክ ተደውሎ ስልኩን ሳነሳው የተደወለው በአካባቢያችን ከሚገኘው ከትልቁ ሆስፒታል ነው ሲሉኝ የተደወለበትን ምክንያት ስጠይቅ ልጆቼ አብረው ወደ አንድ ቦታ ሲሄዱ የመኪና አደጋ እንዳጋጠማቸውና አሁን ደግሞ በሆስፒታል ውስጥ ሕክምና እየተደረገላቸው ይገኛሉ። ስለዚህ ቶሎ ድረሺ ሲሉኝ የቤት ልብሴን እንደለበስኩኝ ከመደንገጤ የተነሳ ብድግ ብዬ ሰውነቴ እየተንቀጠቀጠ ወጥቼ ወደ ሆስፒታሉ ጉዞዬን ቀጠልኩኝ። ከዛም እንደደረስኩኝ ያየሁትን ነገር ለማንም እናት የማልመኘው ነገር ነበር ያጋጠመኝ። ልጆቼ በጣም ከመጎዳታቸው የተነሳ ማንነታቸውን እንኳን መለየት እስከማልችልበት ደረጃ ላይ ደርሰው ስለነበር ያየኋቸው ራሴን መቆጣጠር ስላልቻልኩኝና በድንጋጤ ስላመመኝ ሐኪሞቹ በፍጥነት እነሱ ካሉበት ክፍል ውስጥ አስወጥተው በሌላ ክፍል ውስጥ እኔን አስቀመጡኝ። ራሴን ስለሳትኩኝ እዛው አልጋ ይዘውልኝ እኔንም በሌላ ዶክተር እጅ ውስጥ ትተውኝ ስለነበር ከዛ በኋላ ምን ሆነ ብትሉኝ እንኳን የሆነውን ነገር አላውቅም ነበር። ታዲያ እዛው አድሬ በማግስቱ ስነቃ ሆስፒታል ውስጥ አልጋው ላይ ተኝቼ ራሴን ሳገኝ ነው ምን እንደሆነ የተገነዘብኩት። ወዲያው እንደነቃሁና ያለሁበትን ሳውቅ መጀመሪያ የጠየቅኳቸው ጥያቄ ልጆቼ እንዴት ናቸው የሚል ነበር። እነሱም መጀመሪያ ያንቺ ደህና መሆን አስፈላጊ ነው፣ ስለዚህ አንቺን ሐክመን እንደጨረስን የእነርሱን ሁኔታ አይተን እነግርሻለን አሉኝ። 2 ቀን እዚያው አድሬ ደህና መሆኔንና እንደተሻለኝ ሲያውቁ በሁለተኛው ቀን ቀስ ብለው ወደ ሌላ ክፍል ውስጥ አስገብተው ለልጆቼ የሚችሉትን ሁሉ አድርገውላቸው ነገር ግን ሊያተርፏቸው ባለመቻላቸው ልጆቼን በሞት ማጣቴን እዛው መርዶዬን አረዱኝ። የልጆቼ ሚስቶች አብረውኝ እዛው ሆስፒታል ውስጥ ስለነበሩ እነሱን አንቄ ሳለቅስና ስጮህ አይተው ዶክተሮቹ ተደናግጠው ወደ ቤት እንዲወስዱኝ ነገሯቸው። የዚያን ጊዜ ታዲያ መሬት ተሰንጥቆ ቢውጠኝ ብቻ ነበር የምመርጠው። በመከራና በሐዘን መደራረብ ሕይወቴ ሲፈተን ጊዜ ራሴን ብቻ ሳይሆን በዛን ወቅት ላይ ስሜን እንኳን እየጠላሁት መጣሁ። ለምን ይሆን እናትና አባቴ ሲወልዱኝ ደስታ ብለው የጠሩኝ እያልኩኝ ራሴን መጠየቅ ሁሉ ጀመርኩ። ምክንያቱም የስሜ ትርጉምና በሕይወቴ ውስጥ እየሆነ ያለው ነገር አብሮ አልሄድ ስላለኝ ስሜንስ ብቀይር ወደ ማለት ደረጃ እንኳን ደረስኩኝ። በእንቅርት ላይ ጆሮ ደግፍ እንደሚሉት ባልዳነው የባሌ ሐዘን ላይ እንደገና አሉኝ የምላቸው ሁለቱን ልጆቼ ጭምር ሳጣ እውነት ለመናገር ከሆነ ሕይወት ራሱ ትርጉም የለሽ ሆነብኝ። ከዛም ልጆቼን ከቀበርኩኝ በኋላ እዚህ ሀገር ራሱ መቆየቱን ስላልፈለግኩ ደግሞ እዛው ሀገር ሄጄ በሕዝቤ መካከል ሆኜ ብራብ ይሻለኛል ብዬ ልቤ በሀሳብ ወደ ሀገሬ ለመኮብለል ሲመኝ፣ በሌላ በኩል ደግሞ ደካማው ስጋዬ ግን በዚህ ዕድሜሽ ሄደሽ ምን ሰርተሽ ትኖሪያለሽ? ምንስ ይዘሽ ወደ ሀገርሽ ልትገቢ ነው? ባዶ እጅ አይገባም። ከዛስ በላይ ሙሉ ሆነሽ የተሻለ ኑሮ ፍለጋ ጥለሽው የሄድሽው ወገንሽ ጋር አሁን ብቻሽን ስትመለሺ ስለ አንቺ ምን ያስባሉ? ምንስ ልትያቸው ነው? እያለ ሀሳብ ጭንቅላቴን ሲወጥረው ግራ በመጋባት ውስጥ ሳለሁ አንድ ነገር በአእምሮዬ መጣ። ይኸውም ከዚህ በኋላ ለምን እያልኩ ከአምላኬ ጋር ሙግት መያዜን እንዳላዋጣኝና ደግሞ በሐዘን በምሬት ውስጥ መሆኔ ጭምር እግዚአብሔርን በዛ አሳዝኘው ይሆናል በማለት ተጸጽቼ በአምላኬ ፊት ተደፍቼ በመጸለይ ንስሐ ለመግባት ወሰንኩኝ። በዚህ ሁሉ ታዲያ እግዚአብሔር ትዕግስትንና እሱን ተስፋ በማድረግ እንዲሁም ማጉረምረሜን አቁሜ ካሁን በኋላ ላለው ነገሬ በሱ መደገፍ ብቻ እንደሆነ የሚያዋጣኝ በመረዳቴ ነገስ ምን ይሆናል፣ ይሄና ያኛውስ ለምን ሆነ እያሉ ራሴን በሀሳብና በጭንቀት ውዥንብር ውስጥ ከመዋዠቅ ፋንታ ይህም ያልፋል እያልኩኝ እንቆቅልሽን መፍታት ለሚችለው አምላክ በሱ እግር ስር ነገሬን እየተውኩኝ ማረፉን ራሴን ማለማመድ ጀመርኩኝ። ታዲያ የሚቀጥለው አዲሱ የሕይወቴ ምዕራፍ እንዴት እና መቼ እንደሚጀምር ከፈጣሪ ምሪት ለማግኘት ስል እንዲሁም ወደ ሀገሬ መግባት መፈለጌን የልቤን መሻት በጸሎት ለሱ አቀረብኩኝ። ከጸለይኩም በኋላ የሕይወት ተስፋ ሰጭ ወደ ሆነውና ለሕይወቴ ትክክለኛ ምሪትን የማገኘው ከእግዚአብሔር ቃል እንደሆነ ስለተረዳው ዓይኖቼን ወደ ቃሉ አቀናው። መጽሐፍ ቅዱሴንም ገልጬ ቃሉን ማንበብ ስጀምር የሚገርመው የራሴ የሆነው ታሪክ በመጽሐፈ ሩት ውስጥ አገኘሁና በዛ ታሪክ ተጽናናሁ።
ቀን አለው የሚጎበኝበት፣ ቀን አለው ደርሶ የሚያድንበት፣ ቀን አለው ብርሃንን የሚሰጥ፣ ቀን አለው ቀን የጨለመለት፣ ቀን አለው ቀና የሚያደርግበት፣ ቀን አለው የሚፈውስበት፣ ቀን አለው ወዳጅ የጠፋለት፣ ቀን አለው አብሮ የሚታይበት።
በመጽሐፈ ሩትም ላይ የተጻፈው አስገራሚና እውነተኛ ልብን ዘልቆ የሚነካው ልዩ ታሪክ የሚተርከው ይህንኑ ነው። ጊዜው መሳፍንት በእስራኤል ምድር ይገዙ የነበረበት ዘመን ነው። የጨለማና ትርምስምስ ረብሻ የበዛበት፣ ንጉሥም ባለመኖሩ እያንዳንዱ ሰው ለራሱ መልካም መስሎ የታየውን ያደርግ የነበረበት ዘመን ነበር።
በአንድ ወቅት ታዲያ በምድሪቷ ላይ ረሃብ ሆነ። ከይሁዳ ቤትልሔም አቢሜሌክ ለተባለ ሰው ይህ ረሃብ በትዕግስት የሚታለፍ መስሎ አልታየውም ነበር። ዓይኔ እያየማ እኔና ቤቴን ረሃብ በሞት አይቀጥፈንም፣ ሕዝቤም በድርቅ ተመትቶ የዳቦ ያለህ እያለ በዋይታና በለቅሶ የረሃብን ጉንፋን ሲስል አናይም። ለጊዜውም ቢሆን ተንፈስ ወደምንልበት ለምለምና አረንጓዴ ወደ ሆነችው ሞዓብ ምድር መኮብለል አለብን ብሎ ወንዶች ልጆቹን ማሎን፣ ኬሌዮንና ሚስቱን ናኦሜን ይዞ ተነስቶ ወደ ሞዓብ አገር ሄደው በዚያ መኖር ጀመሩ። አቢሜሌክ ታዲያ እሱና ቤቱ በሞዓብ ለሚኖራቸው ጊዜያዊ ቆይታ ብዙ እቅዶችን ሳያወጣ አልቀረም። ሞዓብ ብንቀመጥ ይህንን ያህል ጊዜ ብቻ ነው፣ ግን ይህ የረሃብ ዘመን ከሀገሬ ፈጽሞ ጠፍቶ እስክንመለስ ድረስ ይህንንና ያንን እናደርጋለን፣ በሞዓብም የሰመረ ሕይወት ይኖረናል ሳይል አልቀረም። መቼም ማናችንም ቢሆን ሀገራችንን ለቀን ስንሄድ የምናልመው የተሻለ የሰመረን ሕይወት እና የበረከትን ዘመን ነውና። አሳዛኙ ነገር ግን የሞዓብ ምድር ቆይታቸው እንደጠበቁትና እንዳለሙት አልሆነም። ያ ቤትልሔም ምድር አመለጥ ነው ያሉት ሞት ገና ምዕራፍ 1ን ፈቀቅ ሳንል ቁጥር 3 ላይ አቢሜሌክን ሲቀጥፈው እናያለን። በአቢሜሌክ መሞት የመጣው ጥልቅ ሐዘን ናኦሚን ከሁለቱ ወንዶች ልጆቿ ጋር ያለ ባል የቀረውን ዘመኗን ለመኖር እንድትወስን አድርጓታል። የሐዘኗ ጥልቀት ግን በዚህ አላቆመም። ሁለቱም ልጆቿ የሞዓብን ሴቶች አግብተው 10 ዓመት ያህል ከኖሩ በኋላ እነርሱም ሞት ከእናታቸውና ከሚስቶቻቸው ሲለያቸው እናያለን። ይህ ናኦሚን እጅግ ጥልቅ ሐዘን ውስጥ እንደ ጣላትና ውስጧንም ምን ያህል መራራ እንዳደረገው ከታሪኩ እንረዳለን። ናኦሚን ማለት ደስ የሚል ወይም አስደሳች ከሚለው ትርጉም ጋር የተያያዘ ቢሆንም ያለፈችበት ሕይወትም ሆነ እየሆነባት የነበረው ነገር ከስሟ ጋር ፈጽሞ አይገናኝም። ምናልባትም ለብቻዋ በእግዚአብሔር ፊት ያነባችባቸው ጊዜያቶች እጅግ ብዙ ሊሆኑ ይችላሉ። ምነው አምላኬ ሆይ ምን በደልኩህ? ለምን እዚህ ሁሉ መከራና ሐዘን ላይ ጣልከኝ? ለምንስ ዝም አልከኝ? ስለ እኔ ሕይወት ግድ አይልህምን? እያለች እሮሮዋን ወደ እግዚአብሔር ሳታሰማ አልቀረችም። የኔ ነገር አብቅቶለታል፣ ያለኝን ሁሉ አጥቻለሁ፣ ሁሉ ጨላልሞብኛል ብላ በዚህ ሁሉ ተስፋ መቁረጥና መራራ ሕይወት ውስጥ እያለች ነበር አንድ ቀን ተስፋዋን የሚያድስ የምስራች ዜና ጥላው ከወጣችው ከትውልድ ሀገሯ የመጣው። ያ ረስቶኛል፣ ትቶኛል ብላ ተስፋ የቆረጠችበት እግዚአብሔር ለዘመናት ግን ታማኝ የሆነ፣ ክብሩን ለማንም የማይሰጥ፣ ለምን እንዲህ አረገ ተብሎ የማይታማና በጨለማም ቢሆን ሊሰራ ምንም የማያግደው እግዚአብሔር ምዕራፍ 1 ቁጥር 6 ላይ ሕዝቡን እንደጎበኘና እህል እንደሰጣቸው በሰማች ጊዜ ሁለቱን ምራቶቿን ይዛ ወደ አገሯ ለመመለስ ተነሳሳች። ሁለቱን ምራቶቿን ትወዳቸዋለች፣ ከእነርሱ መለየቷን አትፈልግም። ነገር ግን አብረዋት ቢመጡ ያለ ትዳር በማያውቁት ምድር ሲኖሩ ምን ሊሰማቸው እንደሚችል ስታስበው ከባድ ነበር። ቀሪውን ዘመናቸውን አግብተው በተድላና በደስታ ለራሳቸው ቤተሰብ መስርተው መኖር የሚችሉ ናቸው። ሊያልፉበት የሚችሉትን የሰቆቃ ሕይወት ስታስበው እዚሁ ምድራቸው መኖራቸው የተሻለ ነው ብላ አመነች። ስለዚህም እንዲመለሱ በምድራቸውም እንዲቀመጡ መከረቻቸው። ምዕራፍ 1 ቁጥር 8 እስከ 10 እንደሚለን እያንዳንዳችሁ ወደ እናቶቻችሁ ቤት ተመለሱ፣ ለሞቱ ባሎቻችሁና ለእኔ በጎ ነገር እንዳደረጋችሁ ለእናንተም እንደዚሁ ያደርግላችሁ። እያንዳንዳችሁ በምታገቡት ባል ቤት እግዚአብሔር ያሳርፋችሁ ብላ ሳመቻቸው። ይህ አባባል ምራቶቿን ድምፃቸውን ከፍ አድርገው እንዲያለቅሱ አደረጋቸው። አይሆንም፣ ከአንቺ ጋር ተመልሰን ወደ ወገኖችሽ እንሄዳለን አሏት። ይህ አባባላቸው ውስጧን ሳይረባብሸው አልቀረም። የበለጠ ሐዘን ውስጥ የጨመራት ይመስለኛል። ዕድሜዋ ገፍቷል፣ እርጅናው ተጫጭኗታል። ስታስበው ምንም ያህል ብትወዳቸውም ለእነርሱ መልካም ከመሻት ያለፈ ማድረግ የምትችለው ነገር እንደሌለ ተረዳች። አጥብቃም አንድ ነገር እንዲያደርጉ ለመነቻቸው። ምዕራፍ 1 ቁጥር 11 እንደሚለን፣ ልጆቼ ሆይ ወደ የቤታችሁ ተመለሱ፣ ከእኔ ጋር ለምን ትሄዳላችሁ? ባል የሚሆኗችሁ ሌሎች ልጆች ከእንግዲህ የምወልድ ይመስላችኋልን? ወደ የቤታችሁ ተመለሱ። ልጆቼ ሌላ ባል እንዳላገባ እጅግ አርጅቻለሁ። አሁንም ተስፋ አለኝ ብል ዛሬ ማታ አግብቼ ከዚያም ልጆች ብወልድ እስኪያገቡ ድረስ ትጠብቃላችሁን? እነርሱን በመጠበቅ እስከዚያ ሳታገቡ ትቆያላችሁን? ልጆቼ ሆይ እንዲህ አይሆንም። ሁኔታው ከእናንተ ይልቅ ለእኔ እጅግ መራራ ነው፣ የእግዚአብሔር እጅ በእኔ ተነስቷልና። ይህ አባባሏ በጣም አስለቀሳቸው። ይህንን አባባሏን ኦርፋ ብትቀበለውም ሩት ግን ለናኦሚን ካላት የፍቅር ጥልቀት የተነሳም ሊሆን ይችላል መመለስና እዛው ሞዓብ ምድር መቅረት የሚባለው ነገር ፈጽሞ የማይታሰብና የማይታለም ሕልም ሆኖ ታያት። አወላዋይ ያልሆነ ቁርጥ አቋም ለመውሰድ ወሰነች። የመጣው ይምጣ እንጂ ምድሬ ላይ አልቀርም፣ ከናኦሚንም አልለይም። ባልም ባይመጣ ይቅር፣ የፈለገ ይሁን እንጂ ከእርሷ አልለይም። ምንም ከፊቴ ባይታየኝ እንኳን ተነስቼ እወጣለሁ። ይሄ ዝናውን ስሰማ የነበረውን የእስራኤል አምላክ እከተለዋለሁ ብላ ወሰነች። ሩትም ወደ ናኦሚን ተጠግታ እንዲህ አለቻት፣ ተለይቼሽ እንድቀር ወይም እንድመለስ አትለማመጭኝ። ወደምትሄጅበት እሄዳለሁ፣ በምትኖሪበትም እኖራለሁ። ሕዝብሽ ሕዝቤ፣ አምላክሽ አምላኬ ይሆናል። በምትሞቺበት እሞታለሁ፣ እዚያው እቀበራለሁ። ከእንግዲህ ሞት ከሚለየን በቀር ብለይሽ እግዚአብሔር ይፍረድብኝ፣ ከዚህም የከፋ ያድርግብኝ። ናኦሚን ይህን የሩት አቋም ስትሰማ ከሩት ጋር ተስማማች። ወደ ትውልድ ምድሯም አብረው ተመለሱ። መጽሐፈ ሩት ምዕራፍ 1 ከቁጥር 16 እስከ 18። የመጣባት ሐዘን የእግዚአብሔር እጅ በእኔ ላይ ተነስቷል ብላ በአምላኳ ላይ እንድታመር ገፋፋት እንጂ ቅንና ደግ ሩሩና እንደ ሰው ያይደለ ለሰው ልጆች ስለሚያደርገው ድንቅ ሥራ ሁሌ ሊመሰገን የሚገባው ጌታ መዝሙረ ዳዊት ምዕራፍ 102 ከቁጥር 13 እስከ 17 እንደሚያሳየን በርኅራሄ ዓይን አያት። ለእርሷ በጎነት የሚያሳይበት ዘመን መጣ። እንባዋን ሊያብስ፣ ሕይወቷን ሊያድስ፣ አንዴም ሊያስባት በክብሩም ሊገለጥ ወደ ናኦሚን መጣ። ወደ ቤትልሔም ሲመጡ ለናኦሚን በብዙዎች የተደረገላት መልካም አቀባበል ቀላል አልነበረም። ምዕራፍ 1 ቁጥር 19 እንደሚያሳየን በእነርሱ ምክንያት ከተማው በሙሉ ተተረማመሰ ይለናል። ነገር ግን ይህቺ ናኦሚን ናትን ብለው በመገረም ስሟን ሲጠሩ ያንን ስም ፈጽማ መስማት አልፈቀደችም። ናኦሚን የሚለው ስም አስደሳች ከሚለው ትርጉም ጋር የተያዘ ቢሆንም ያሳለፈችው ሕይወት በሐዘን በለቅሶና በትካዜ የተሞላና በሞት የተከበበችበት፣ ያላትን ሁሉ ያጣችበትና በብዙ የተፈተነችበት ሕይወት ነበረ። የመራራን እንጂ አስደሳችን ሕይወት አላየችውም። ስለዚህ ነው ናኦሚን ተብላ ባትጠራ የወደደችው። ምዕራፍ 1 ከቁጥር 20 እስከ 21 እንደሚለን ናኦሚም ሁሉን የሚችል ሕይወቴን እጅግ መራራ አድርጎታልና ማራ በሉኝ እንጂ ናኦሚን ብላችሁ አትጥሩኝ። በሙላት ወጣሁ፣ ነገር ግን እግዚአብሔር ባዶዬን መለሰኝ። እግዚአብሔር አስጨነቀኝ። ሁሉን የሚችል አምላክ መከራ አምጥቶብኝ ሳለ እንዴት ናኦሚን ብላችሁ ትጠሩኛላችሁ? አለቻቸው። የመጣብን የሆነብን መከራና መራራ ሕይወት የእግዚአብሔር ቅጣት ይሆናል ብላ አስባ ይሆናል። እግዚአብሔርን ባዶዬን መለሰኝ፣ አስጨነቀኝ፣ መከራ መጣብኝ እያለች ሮሯን ስታሰማ የነበረው። እግዚአብሔር ግን ለሰው ልጆች ያለው ዕቅድ ፍጻሜው ያማረና ተስፋ የሚሰጥ የሚጠቅም እንጂ የማይጎዳ ነውና በሰው ድካምና ውድቀት የማይወሰን አምላክ የሌለን ወደ መሆን፣ የሞተን ማስነሳት፣ ያለቀና የተቆረጠን ነገር መልሶ መቀጠል የሚችል አምላክ እጅግ ድንቅና ከአእምሮዋ በላይ የሆነን ታሪክ ለመስራት ወደ ናኦሚን ቤት መጣ። ይህ እግዚአብሔር ሊሰራ የወደደው ድንቅ ስራም ገና ከእርሷ ዘመን በኋላ በምድር ላይ ለትውልድ ሁሉ ሊታወጅ ስላለው የአዳምን ዘር በኃጢአት የወደቀውን የሰውን ልጅ ለማዳን ወደ ዓለም የሚመጣው መሲህ የትውልድ የዘር ሐረግ በእርሷ ቤት ያልፍ ዘንድ ወዶ አንዴ አሰባት። የናኦሚን ታሪክ የተደመደመው ማራ በሚለው ስሟ እየተጠራች አልነበረም። ለጊዜው የምታልፍባቸው የማይመቹና አሳዛኝ ሕይወት እስከ ዕለተ ሞቷ ድረስ የተወሰነላት ዕድል ፈንታዋ ይምሰል እንጂ ገና መፈጸም ያለበት የእግዚአብሔር ዓላማ ገና ሊሰራው የወደደው ታላቅና ድንቅ ነገር ነበርና እግዚአብሔር በቃ ካላለ አያበቃምና በቃኝ ካልንበት መጀመር የሚችል አምላክ መዝሙረ ዳዊት ምዕራፍ 30 ቁጥር 5 እንደሚለው ሌሊቱ በለቅሶ ቢታደርም በማለዳ ደስታ ይመጣል። የእግዚአብሔር የጉብኝትን ዘመን ለናኦሚንም እንዲሁም መጣላት። ወደ ቤተልሔም ሲደርሱ አዝመራ የሚሰበሰብበት ወቅት ገና መጀመሪያው ጊዜ ነበር። መቼም በእምነት ዓይኖች አይቶ ለተቀበለው ወደ ቤተልሔም ከተመለሱበት ጊዜ ጀምሮ እስከ ታሪኩ መጨረሻ ድረስ የእግዚአብሔር ሞገስ ምን ያህል አብሯቸው እንደነበረ ለማየት አይከብድም። ሩት ምንም ያህል የባዕድ አገር ሰውና ከተናቀ ሕዝብ መካከል የመጣች መጻተኛ ሴት ብትሆንም እንኳን አምላክሽ አምላኬ ይሆናል ብላ ታምናው የመጣችው አምላክ ለክፉ አልሰጣትም። ነገር ግን መዝሙረ ዳዊት ምዕራፍ 77 ቁጥር 14 እንደሚለን ተአምራትን የምታደርግ አምላክ አንተ ነህ፣ በሕዝቦችም መካከል ኃይልህን ትገልጣለህ። የእግዚአብሔር የበረከት ኃይል እጆች ለእርሷ ሲዘረጉ እናያለን። እግዚአብሔር ሊሰራ ከወደደ የግድ በሰው አስተሳሰብ አይወሰንም። ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 8 እስከ 9 እንዲህ ይላል።
ሐሳቤ እንደ ሐሳባችሁ መንገዴ እንደ መንገዳችሁ አይደለምና ይላል እግዚአብሔር። ሰማያት ከምድር ከፍ እንደሚሉ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ እንዲሁ ከፍ ያለ ነው።
እግዚአብሔር በረከቱን ይዞ ከሞተው ባሏ ከአቢሜሌክ ጎሳ በሆነው በምድሪቷ ላይ በተከበረ ባለጸጋና የባሏ ዘመድ ቦኤዝ በኩል መጣ። ቦኤዝ የብዙ እርሻ ባለቤት ነበር። ይህም የእግዚአብሔር ጉብኝት የመጣው እንዲህ ነበር። ሩት አንድ ቀን ወዴት እንኳን እንደምትወጣና ማን እርሻ ውስጥ ሄዳ መቃረም እንዳለባት ባታውቀውም መጽሐፈ ሩት ምዕራፍ 2 ቁጥር 2 እንደሚለን በፊቱ ሞገስ አግኝቼ ቃርሚያ የሚያስቃርመኝ ሰው ባገኝ እስቲ ወደ እህል አዝመራው ልሂድ አለቻት ናኦሚን። ይህ ቸርና ደግ አምላክ አምላክነቱ ለእስራኤል ሕዝብ ብቻ ሳይሆን ለእንደ እርሷ አይነቶች መጻተኞችም ጭምር ነበር። በዘሌዋውያን ምዕራፍ 23 ቁጥር 22 ላይ በእስራኤል ሕዝብ መካከል የተሰጠው የእግዚአብሔር ትእዛዝ
የምድራችሁን መከር በምትሰበስቡበት ጊዜ የእርሻችሁን ዳርና ዳር አትጨዱ፣ ቃርሚያውን አትልቀሙ። እነዚህንም ለድሆችና ለእንግዶች ተውላቸው፣ እኔ እግዚአብሔር አምላካችሁ ነኝ ይላል።
ታዲያ እግዚአብሔርም ቀድሞ ወጥቶ መንገዷ ላይ ስለነበረ መጻተኛዋን ሩትን እግዚአብሔር ከዚህ ፍርሃ እግዚአብሔር ከነበረበት እና ምድሪቷም ላይ ከተከበረ ሰው ከቦኤዝ እርሻ ውስጥ ራሷን እንድታገኝ ረዳት። የሩትን ማንነት ለአማቷም ያደረገችላትን ሁሉና ምን ያህል ጨክናና ዋጋ ከፍላ ወደ ቤተልሔም ለመምጣት እንደቆረጠች ዝናዋን የሰማው ቦዔዝም መጽሐፈ ሩት ምዕራፍ 3 ከቁጥር 8 እስከ 9 እንደሚለን፣ ልጄ ሆይ ስሚኝ፣ ከእንግዲህ ወደ ሌላ አዝመራ ሄደሽ አትቃርሚ፣ ከዚህም አትራቂ፣ ከሴቶች ልጆቼ ጋር እዚሁ ሁኚ፣ ወንዶች የሚያጭዱበትን እርሻ ልብ እያልሽ ልጃገረዶቹንም ተከተይ፣ ወንዶቹ እንዳያስቸግሩሽም አስጠንቅቂያቸዋለሁ። ውሃ ሲጠማሽ ደግሞ እየሄድሽ ወንዶች ሞልተው ካስቀመጡት እንስራ ቀድተሽ ጠጪ አላት። ከእግዚአብሔር ሞገስ የተነሳ ለጋስነቱ በዚህ ይጀምር እንጂ በዚህ አላቆመም ነበር ቦዔዝ። እንዲያውም በመጽሐፈ ሩት ምዕራፍ 4 ቁጥር 13 ላይ ስለዚህ ቦዔዝ ሩትን ወሰዳት፣ ሚስቱም ሆነች፣ ከዚያም ወደ እርሷ ገባ፣ እግዚአብሔር እንድትጸንስ አደረጋት፣ ልጅም ወለደች ይላል። ይህ የምስራች በሐዘን ቆዝማ ለኖረች ናኦሚን ያመጣው ደስታ ቀላል አልነበረም። በመዝሙረ ዳዊት ምዕራፍ 30 ከቁጥር 11 እስከ 12 ዋይታዬን ወደ ሽብሸባ ለወጥክልኝ፣ ማቄን አውልቀህ ፍስሐን አለበስከኝ። እንግዲህ ነፍሴ ታመስግንህ፣ ዝምም አትበል፣ እግዚአብሔር አምላኬ ሆይ ለዘላለም አመሰግንሃለሁ ይላል። በባሏና በልጆቿ መሞት ብታዝንም ለናኦሚን የእንደገና አምላክ ታሪኳን በሩት በኩል እንደገና አደሰ። መጽሐፈ ሩት ምዕራፍ 4 ከቁጥር 14 እስከ 17 እንደሚለን ሴቶችም ናኦሚንን እንዲህ አሏት፣ ዛሬ የሚቤዥ ቅርብ የሥጋ ዘመድ ያላሳጣሽ እግዚአብሔር ይባረክ፣ በመላው እስራኤልም ስሙ ይግነን። ልጁ ሕይወትሽን ያድሳታል፣ በእርጅና ዘመንሽም ይጦርሻል። የምትወድሽና ከሰባት ወንዶች ልጆች የምትበልጥብሽ ምራትሽ ወልዳለችና። ከዚያም ናኦሚን ሕፃኑን ተቀብላ ታቀፈችው፣ ሞግዚትም ሆነችው። ጎረቤቶቿ የሆኑ ሴቶችም ለናኦሚን ወንድ ልጅ ተወለደላት አሉ። ስሙንም ኢዮቤድ ብለው ጠሩት። እርሱም የዳዊት አባት የሆነው የእሴይ አባት ነበር።
እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው፣ እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው፣ እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው፣ እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው።
የእግዚአብሔርን መልካምነት ከሚያስታውሱንና ተስፋ ሰጪ ከሆኑት ከብዙዎቹ የመጽሐፍ ቅዱስ ታሪኮች ውስጥ በጣም ተወዳጅ የሆነው ታሪክ በመጽሐፈ ሩት ላይ ያለው የሩትና የኑኃሚን ታሪክ ሲሆን፣ ዛሬ በዚህ ታሪክ እንደሰማነው የኑኃሚን የሕይወት ገጠመኞችና የሕይወቷን ውጣ ውረድ፣ ሐዘንና ተስፋ መቁረጧን፣ ከዛም ደግሞ ነገር ሁሉ በጨላለመበት ሰዓትና በድሮ ስሜ እንዳትጠሩኝ ብላ እንኳን ባለችበት በዚያ ወቅት በእግዚአብሔር ላይ የነበራትን ቅሬታና ምሬት ብትገልጽም፣ ነገር ግን እንደ ሰው ያደለ አምላክ ግን እንደገና ሲጎበኛትና ሕይወቷን ሲያድስ ደግሞም ሲያጽናናት ተመልክተናል። ታዲያ በመጀመሪያው ላይ እንደሰማነው የወይዘሮ ደስታ ታሪክ እንዲሁ በዚህ ባለንበት ዘመን በሰው ልጅ ላይ ሊፈጠርና ተስፋ ሊያስቆርጡ ከሚችሉት አንዳንድ የሕይወት ገጠመኞች ውስጥ ጥቂቶቹን የሚያሳየን ታሪክ ሲሆን፣ ታዲያ በኑኃሚን ዘመንም ሆነ አሁን በእኛ ዘመን ችግርም ሆነ መከራ ሲደራረብ እንዲሁም ሐዘን ሲከብድና ሲበዛ ራስን እንኳን መጥላት እስከ መድረስ እንደሚያደርሰን በግልጽ ታሪኩ ገልጾልናል። ከሁሉ በላይ ደግሞ በስደትም ሆነ በተለያዩ ምክንያት ከሀገርና ከዘመድ መራቁ ራሱ ራሱን የቻለ የልብ ሕመም ሲሆን፣ በዛ ላይ ደግሞ ችግርና ሐዘን ሲደረብበት ምን ያህል ሊጎዳና ሆድ ሊያስብስ ወይም ተስፋ ሊያስቆርጥ እንደሚችል ለሁላችንም ግልጽ ነው። ይህም የወይዘሮ ደስታ ታሪክ የተጻፈበት ምክንያት ደግሞ ታሪኩ የልብ ወለድ ታሪክ ይሁን እንጂ ዋናው ዓላማው ግን በዚህ ወቅት ብዙዎች አዝነውና ተክዘው ያሉበት ወቅት ስለሆነ በስደትም ሆነ በሐዘን ወይም በተለያየ የሕይወት ውጣ ውረድ ውስጥ ላሉ ወገኖቻችን እንዲሁም መቼ ነው መንከራተቴ የሚያበቃው? መቼ ነው ወደ ሀገሬ ተመልሼ የሰላም አየር ተንፍሼ ከወዳጅ ዘመድ ጋራ የምቀላቀለው? እንዴት፣ መቼ፣ ምን ይዤ እያሉ ለሚጨነቁ ወገኖቻችን አይዟችሁ፣ ይህም ያልፋል ለማለት እንደሆነ ለመግለጽ እወዳለሁ። በዚያም ላይ ደግሞ ያ የመጎብኛችሁ ቀን እስኪመጣ ድረስ በትዕግስት እግዚአብሔርን እንድትጠብቁትና ኑኃሚን የጎበኘ አምላክ እስኪጎበኛችሁ ድረስ ተስፋ አትቁረጡ በማለት ተስፋ ሰጪ ወደ ሆነው አምላክና ወደ ተስፋ ቃሉ ላይ ዓይናችሁንና ልባችሁን እንድታቀኑ በማለት ለማበረታታትና በእግዚአብሔር ቃል ለማጽናናት ስንል ፈጣሪ ረድቶን ያዘጋጀነው መልእክት እንደሆነ በፍቅርና በትህትና ለመግለጽ እንወዳለን። እግዚአብሔር ይህንን ዘመን ለሁላችንም የመጽናናትና የመጎብኘት ዘመን ያድርግልን።
ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ሁሉን ቻዩ ጌታ እግዚአብሔር ቀን ያዛል። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም፣ እግዚአብሔር ቀን አለው። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም፣ እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው። አልገፋ ብሎ ትናንት ያስቸግረኝ ከፊቴ የቆመ አላሳልፍ ያለኝ ታሪክን በታሪክ በሚሽረው ጌታ ሁሉ ተለወጠ በቃ ሲላበቃ፣ ሁሉ ተለወጠ በቃ ሲላበቃ። አያሳፍርም ለተደገፉበት፣ ይታመናል ተስፋ ላረጉበት። መልካም አምላክ ሁሌም ባለጸጋ፣ እንደሱ የለም ፈጥኖ የሚረዳ። አያሳፍርም ለተደገፉበት፣ ይታመናል ተስፋ ላረጉበት። መልካም አምላክ ሁሌም ባለጸጋ፣ እንደሱ የለም ፈጥኖ የሚረዳ። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም፣ እግዚአብሔር ቀን አለው። ቢመሽም ይነጋል ይነጋል፣ ይህንን አውቃለሁ። እንደ ጨለማ አይቀር አይቀርም፣ እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው። እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው። አንድ ጊዜ ቃሉ ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከእሱ የተነሳ። እኔም ይሄ ገብቶ ተደግፌዋለሁ በኃያላን መሃል ኃይል እግዚአብሔር ነው። በኃያላን መሃል ኃይል እግዚአብሔር ነው። አንድ ጊዜ ቃሉ ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል የተነሳ እኔም ይሄ ገብቶ ተደግፌዋለሁ። በኃያላን መሃል ኃይል እግዚአብሔር ነው። በኃያላን መሃል ኃይል እግዚአብሔር ነው። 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 ኃይል እግዚአብሔር ነው።